የተፈጠረው የሰላም መደፍረስ በውይይት እንዲፈታ ለሰላም ቅድሚያ ሰጥተው እንደሚሰሩ የደቡብ ጎንደር ዞን የመንግስት ሰራተኞች ተናገሩ። የደቡብ ጎንደር ዞን አስተዳደር ከዞኑ የመንግስት ሰራተኞች ጋር የሰላም ኮንፈረንስ አካሂዷል። ተጨማሪውን ከካሳው መንጌ እንከታተል።
የደቡብ ጎንደር ዞን ከዞኑ የመንግስት ሰራተኞች ጋር ዘላቂ ሰላምን ለማስፈን በሚያስችሉ ሁኔታዎችና የልማትና የአገልግሎት አሰጣጥ ስራዎች ዙሪያ የሰላም ኮንፈረንስ አካሂደዋል። ተሳታፊ የመንግስት ሰራተኞች አሁን እየተፈጠረ ያለው ተያይዞ የመጥፋት አካሄድ በመሆኑ ዳር ቆሞ መመልከት ሳይሆን ከዚህ ችግር ለመውጣት ሁሉም አካል ለሰላም መስፈን ሊሰራ ይገባል ብለዋል።
እንደ ዓለምም እንደ ሀገርም እንደ ብሔርም እንደ አካባቢያችንም ተያይዞ የመጥፋት አይነት አዝማሚያ ውስጥ ነው የገባ ነው። ስለዚህ ይሄ እየታየ መቼም ከሀሳብ ጀምሮ practically በሚደረጉት እንቅስቃሴዎች ተሳትፎ የሚጠይቅበት ጊዜ ነው አሁን።
ችግሮችንም በውይይት መፍታት የመጨረሻው አማራጭ በመሆኑ ቀጣይም ቢሆን ያሉትን ችግሮች በየደረጃው ላለው እስከታች እስከ ቀበሌ ላለው የመንግስት ሰራተኛ አለ፣ በየዘርፉ በየመምሪያ ያላቸው ዘርፎች ቢወያዩና ሰላማችን አስፈላጊ በመሆኑ አሁን የተፈጠረውን አንጻራዊ ሰላም በዘላቂነት ለማቆም እያንዳንዱ የመንግስት ሰራተኛ ሚና ያለው ስለሆነ ውይይቱ በጣም የሚደገፍና ጥሩ ውይይት ነው የሚል ሀሳብ አለኝ።
የትምህርትና የልማት ስራዎች መስተጓጎል ክልሉን በልማትና በእውቀት ወደ ኋላ የሚያስቀሩ በመሆናቸው ሁሉም አካል በውል ሊገነዘበው እንደሚገባና ሰላምን ለማረጋገጥም የበኩሉን ሊወጣ እንደሚገባ የመንግስት ሰራተኞቹ አንስተዋል።
በመሃል በታሪክ አጋጣሚ በዚህ በሰለጠነው ዘመን በ21ኛው ክፍለ ዘመን ያልተማረ ዜጋ መሃል ላይ እየፈጠርን እንደሆነ ማመን አለብን። ይሄ ለምን ይስተጓጎላል? ሊያንገበግበን ይገባል። በልማት ወደ ኋላ እየቀረን ነው። ሊያንገበግበን ይገባል። እኛም ቢሆን ቁርጠኛ መሆን እንዳለብን ቢገባኝም መንግስት ደግሞ ከላይ አመኔታ ይዞ መቅረብ አለበት ወደኛ ዘንድ።
የመንግስት ኃይል እንግዲህ በተለያየ ጥሪዎች አቅርቧል። አሁንም ቢሆን ውይይቶችን ምንም አይነት በኃይል መፍታት ስለማይቻል እያንዳንዱን የወጣውን ታጣቂ ኃይል በሰላማዊ መንገድ በተጀመረው አግባብ በውይይት በሃይማኖት አባቶች፣ በሀገር ሽማግሌዎች እንዲሁም በወጣቶች በሚመለከታቸው አካል እያወያዩ ወደ ሰላም የሚመጡበት ምክንያት ማመቻቸት ነው። ለዚህ ምክንያት የሆኑትን ነገሮች ደግሞ መንግስት ትኩረት ሰጥቶ ቢሰራ።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ የውስጥ ሰላምን ለማረጋገጥና የውጭ ተጋላጭነትን ለመመከት በአስተሳሰብና በተግባር በአንድነት መቆም ያስፈልጋል ነው ያሉት።
አንድነት፣ ትብብር ያስፈልገናል። የውስጣችን ተጋላጭነት ደግሞ ጽንፈኝነት ነው፣ አለመደማመጥ ነው። በነገሮች ሁሉ የሰለጠነ አዳጊ የሆነ ሀሳብ ባለቤት ባለመሆናችን ነው። እነዚህን ነገሮች አስወግደን የውስጥ ተጋላጭነትን በመቀነስ የውስጥንም ችግር በማስወገድ አዲስ መጪ የማይሳካለት የአራተኛ ዙር ሙከራን ደግሞ በተለመደው አቅማችን ማንበርከክ የምንችልበት እድል መፍጠር መቻል አለብን።
የባህልና ቱሪዝም ቢሮ ምክትል ኃላፊና የዞኑ ደጋፊ አመራር ዶክተር አየለ አናውጤ በበኩላቸው ዘላቂ ሰላምን ለማረጋገጥ የመንግስት ሰራተኞች የበኩላችሁን ልትወጡ ይገባል ብለዋል።
ስራ ለመስራት ወይንም ደግሞ ዘላቂ ሰላም ለማምጣት የተደራጀ ስራ ለመስራት የሚያስችል ነባራዊ ሁኔታ እየፈጠርን ነው። Still ግን ሰላም የለም። እናንተ እንዳነሳችሁት ስጋት ውስጥ ሆኖ ሰላም የለም። በነፃነት መንቀሳቀስ ሳይቻል ሰላም የለም። በወጡበት እየታገቱ ሰላም የለም። በወጡበት መታወቂያ እየታየ የሚያግት ኃይል ባለበት ሰላም የለም። አርሶ አደራችን በሰላም ወጥቶ አርሶ ማዳበሪያውን ይዞ መግባት የማይችልበት ተማሮ ባለበት ሁኔታ ሰላም አለ ብለን መዘናጋት አይገባም። ስለዚህ ከዚህ በላይ ሰላማችንን አስተማማኝ ለማድረግና ወደ ልማት ለመመለስ የሚያስችል ሰላም ለማምጣት ነው መስራት ያለብን የሚለውን ብንይዝ ጥሩ ነው።